በመስኖ ልማት ምርትን የሚያሳድጉ ተግባራትን በመፈጸማቸው ተጠቃሚነታቸው እያደገ መምጣቱን የደቡብ ወሎ ዞን በመስኖ ተጠቃሚ አርሶ አደሮች ተናገሩ። ከ10 ሚሊዮን ኩንታል በላይ በመስኖ ለማምረት እየተሰራ መሆኑንም የደቡብ ወሎ ዞን ግብርና መምሪያ አስታውቋል። የመቅደላ ወረዳ ነዋሪዎች አርሶ አደር ይመር መኩሪያና አርሶ አደር መሳጓሌ በባለሙያ ድጋፍና መንግስት በሚያቀርብላቸው ምርጥ ዘርና ማዳበሪያ በመስኖ በመጠቀማቸው ገቢያቸው እያደገ መምጣቱንና በዚህም ኑሯቸው ለውጥ እንዳገኙ ተናግረዋል። በኩታ ገጠም ተመሳሳይ ምርት በተመሳሳይ ጊዜ ስለሚያመርቱ የገበያ ችግር እያጋጠማቸው መሆኑንም ገልጸዋል። ችግሩን መንግስት እንዲፈታላቸው በመጠቆም።
ይመር መኩሪያ እባላለሁኝ። ያው የአትክልት ዝግጅታችን ያው ከባለሙያ ድጋፍ ጋር ያው ጥሩ እንትን እያደረጉልን ነው። እነሱ ጥሩ አቅርቦት እያደረጉልን ነው። የዘርም አቅርቦት እያሳጡን ነው። እንደገና ደግሞ ያው ፎሮ ፊት ዝም ብለን በመደብ ነበር የምንተክለው። አሁን ግን ይሄ ፎሮ የውሃ ችሎታ አለው፣ ገብቷል። የውሃ ብዙ ጊዜ ንሽ ይይዝልናል። ሁልጊዜ የሚሰበስቡናል፣ ስብሰባ ምናምን ያደርጉልናል። እና አሁን በጣም ደህና ነን፣ እየተለወጥን ነው። አሁን ልጆቻችንንም የተለያየ ምግብ እንትን እያልን ደህና እንትን እያልን ነው። ፊት በየቀን ስራ ነበር የምንሰራው። አሁን ግን አትክልት ላይ ቀንም ሌትም እየሰራ ተለውጠናል፣ ደህና ነን። አሁን ሽንኩርት፣ ጎመን ነው። አሁን ግን ጥቅል ነው፣ ጎመን ነው ብዛት የምንተክለው። ከዛ አብሽ፣ ይሄ ምስርም እንትን እየዘራን ነው። እና አሁን ለውጥ አለ፣ ደህና ነን። ያው ምንም አንልም። ሽንኩርት በብዛት ተጠቅመን ነበር። እዚህም ትምህርት ቤት ግቢ ይሄን ብዙ እንትን ብለን ማለት ፊት መደብ ነበረ። አሁን ግን ፎሮ ማለት ይሄ አሁን በመስመር ማለት ነው። ይሄ ፊት በአንድ ቦታ ትናጠጣ በአንድ ቦታ ነው የሚሄደው ውሃው። አሁን ግን ተዛም ተዝም ስለሚያገኝ ውሃ በጣም አሪፍ ነው። እና 15 ቀን ራሱ ባናጠጣ ይሄ ውሃ ቢያጥን ራሱ ይችላል። ምንም አይሆንም አትክልቱና አሁን በጣም አሪፍ ነው። ከአምናው ደግሞ ዘንድሮ ትንሽ እኔ የተሻለ ለእኔ ለራሴ ያው አስራ ምናምን ሺህ ብር እገባለሁ ብዬ አቅጃለሁ። ምስርም አለኝ፣ ጓያም አለኝ። ከዛ ይሄም ጥቅሉም ሆኖ ብዬ ሞክራለሁ። አሁን ፊት ራሱ እኔ በሬም የለኝም ነበር ራሱ። አሁን በሬ ጥንድ አሁን አድርጌያለሁኝ፣ ጥንድ በሬ አድርጌያለሁ። አሁን ለወደፊት እኔ ራሴን ችዬ ወይ ባጃጅ ያው የመሬት እጥረት ነው፣ የትራክተርም ራሱ እገዛለሁ ብዬ እቅድ ያለኝ። ማዳበሪያው አሁን በመስኖ ራሱ አሁን ይሄ ማዳበሪያ አለው። ማዳበሪያ አሁን 50 ኪሎ አንጥቻለሁ ጥቁር ማዳበሪያ። አሁን ደግሞ ለወደፊት ቢያንስ 2 ኩንታል ጥቁር፣ 2 ኩንታል ነጭ አመጣለሁ ብዬ እቅድ ያለኝ። በአመት ሶስት ጊዜ እናመርታለን። በአመት ሶስት ጊዜ እናመርታለን። አሁን ይሄን አሁን ባለፈው ጥሩ ስንዴ ይዞ ነበር። አሁን ጥቅል እንትን ብየዋለሁ። አሁን ደግሞ ለቀጣይ ቀይ ስር ዘረዋለሁ ብያለሁ። በአመት ሶስት ጊዜ እንበላለታለን።
አሁን ላይ የመስኖ ስራ ሁለት አይነት ስራ ነው የምንሰራ ያለ። የመኸር ሰብል የያዘውን መሬት እርሻውን የማዳረቅና ወደ ዘር ያብሽ ስራና እንዲሁም ደግሞ እርጥብ እርሻ ያደሩትን ቀርሞ የጓሮ አትክልትን የማራባት ስራ ሁለተኛ ኩትኳቶ ላይ እንገኛለን። በጣም ለውጥ አለው። የእኛን ስራ ይወስነዋል። የማዳበሪያ ግብአት የእኛ በመሬቱ ላይ የምናደርገው ክትትል ይወስነዋል። ይህም ማለት አሁን እስካሁን ከ2 አመት በፊት ያው ማዳበሪያን በብዛት አንጠቀም ነበር መኸር ላይ ወይም መስኖ ላይ ማለት ነው። ነገር ግን አሁን ዲያብን፣ ዩሪያን እንዲሁም ውሃን ኩትኳቶን ደግሞ አስተካክለን የባለሙያ ምክርም በዚህ ላይ በመጨመር የተሻለ ውጤት እያገኘን ስለሆነ ያው በዚህ አካባቢ እንደምታየው ሁሉም አርሶ አደር ባለሙያ ያስፈልገዋል ማለት አይቻልም። ያው ባይቻልም የተሻለ ስራ ይሰራል። ለምን ጥቅሙን ራሱ በማወቅ አርሶ አደሩ ራሱ ገቢውም ከአመት አመት እያደገ በመምጣቱ እኔን ጨምሮ የተሻለ ስራ እየሰራ ይገኛል ማለት ነው። ይሄ አሁን በአምናው ዕለት ነጭ ሽንኩርት ተዘርቶ ነበረ። ሰኔ ላይ ነጭ ሽንኩርቱን ከዚች 6500 ብር ሽጫለሁ። ከዚች ይቺ የምታዋት በዚች area ውስጥ ያለ ማሳ አሁን ላይ ደግሞ ይሄ ሐምሌ ላይ የተራባ ጥቅል ጎመን ነው። እስካሁን 2700 ብር ተሽጦለታል። ያው ምርቱ እንደምታዩት ያው እንዲህ ያለ ነው። አሁን ወደ 5000 ብር ይገባል ብዬ አስባለሁ። በአመት ሶስት ዙር ላይ ሶስት ጊዜ እናመርታለን ማለት ነው። በአመት ሁኔታ የሚያጋጥመውን አሁን ተመሳሳይ ሰብል በአርሶ አደሩ ያው የአካባቢውን አየር የአፈሩን አይነት ለምሳሌ እዚህ አካባቢ ላይ ያው ስራ ስር ማለትም ቀይ ስር ካሮትን ለማምረት የአካባቢ ተጽዕኖ አለ። ይህም ማለት እነዚህን ስርን የሚበሉ እንደ ቀበሮ፣ ጃርት የመሳሰሉት የዱር አራዊቶች ይህን የጓሮ አትክልት ስለሚያጠፉ ተመሳሳይ ጎመንና ሽንኩርት ነው የሚያመርተው። የገበያ ሰዓቱም ደግሞ አንድ ላይ ስለሆነ የገበያም ትስስር በእጥረት ችግር ስላለብን የምርት ግሽበት፣ የዋጋ ዝቅ የማለት እሱ ችግር አለብን።
በተለይ በነጭ ሽንኩርት ላይ ሰኔ ላይ የሚያጋጥሙ ችግሮች አሉ። እነዚህ ጥቅል ጎመንና ድንች በአንድ ወቅት ላይ አንድ ገበያችን ላይ ወረዳው ማንሳት አይችልም። ሌሎችም በሌላም ወረዳም ገበያም ስናፈላልግ አሁን ባለፈው በጣም ከፍተኛ ክስረት ነው ያለው። የምርት ጥራት አለው፣ ግን የተቀባይ ችግር አለብን። የሚያጋጥሙን ችግር እነዚህ ናቸው። በጣም ጥሩ ነው። ሰብልን ሳይጨምር ከጓሮ አትክልት ብቻ ከ25 ሺህ ብር በላይ ያገኛለሁ። ነጭ ሽንኩርት፣ ቀይ ሽንኩርት እነዚህን ጨምሮ ማለት ነው። እነዚህ በኩንታል ይህም ማለት እነሱ አሁን ያው በዝቅተኛ ዋጋም ቢሆን ቢሸጡ ያው የተሻለ ተቀባይ ስላላቸው የደሴ ነጋዴ መጥቶ ስለሚረከብን የተሻለ ብር እናገኛለን ማለት ነው። እና ያው ከጓሮ አትክልት ብቻ ከ25 ሺህ ብር ያላነሰ ዝቅተኛ ብዬ ይህን አገኛለሁ። ይህ የሰብል በቤት ውስጥ እንደገና ለገበያ የምናመርጠው እሱን ጨምሮማ በጣም ከ60 ከ70 ሺህ ብር በላይ ግምት ይሆናል እስከ ቤት ፍጆታ ማለት ነው። አሁን ላይ እንዲያውም ስጋቱ ደግሞ ትንሽ ዘንድሮ አሁን ላይ ሙሉ በሙሉ ሰፍቷል። መስኖ አሁን የመስኖ ስራ ሰው እያሰፋ ነው። ሴቶች፣ ወጣቶች፣ ተማሪዎች እንዲሁም በመቅዳት የተሻለ ስራ አሁን እየሰሩ ነው። ለምን ትንሽ ተፈጥሮ ውሃዎች አሁን ላይ ታህሳስ ላይ እኩሌታ ላይ ይደክሙ ነበር። አሁን ውሃው የተሻለ አቅም ስላለው አሁን ሰው በጣም ሞራሉ የተሻለ ስራ ነው እና የተሻለ ውጤት ደግሞ ካምናው የተሻለ እናገኛለን ብለን።
የደቡብ ወሎ ዞን ግብርና መምሪያ ምክትል ኃላፊ አቶ ታደሰ ግርማ እንደተናገሩት በመስኖ ምርትና ምርታማነትን ለማሳደግ ከ82 ሺህ ሄክታር በላይ መሬት በነባርና በአዲስ በማልማት ከ10 ሚሊዮን ኩንታል በላይ ምርት ለማምረት ታቅዶ የተለያዩ ተግባራት በመከናወን ላይ ናቸው። ለአርሶ አደሩና ለባለሙያው ስልጠናና ግንዛቤ ከመፍጠር ጎን ለጎን ወደ ተግባራዊ እንቅስቃሴ በመግባቱ ከ42 ሺህ ሄክታር በላይ የሚሆን ማሳ ታርሷል። ከዚህም ውስጥ 28 ሺህ ሄክታር የሚጠጋው ማሳ በሰብል የተሸፈነ መሆኑን ነው ያብራሩት አቶ ታደሰ። በአዲስ መስኖ የሚፈለገውን ያህል አለመሰራቱና የማዳበሪያ እጥረት ያጋጠሙ ችግሮች በመሆናቸው እነዚህንም ትኩረት ሰጥቶ በጥንቃቄ ለመፍታት ጥረት እየተደረገ ይገኛል ብለዋል አቶ ታደሰ ግርማ።
ታደሰ ግርማ እባላለሁ። የደቡብ ወሎ ዞን ግብርና መምሪያ ምክትል ኃላፊ ነኝ። ያው በዚህ አመት እየሰራን ያለ ነው በተለይ ምርትና ምርታማነትን ከመጨመር አኳያ አንደኛው የመስኖ ልማት እንቅስቃሴ ነው። ይህን ስራ ስንሰራ በዞን ደረጃ አጠቃላይ እቅዶችን አቅደናል። ይህም በነባርና በአዲስ ወደ 82,240 ሄክታር መሬት ነው በእቅድ የያዝነው። ከዚህ ውስጥ ወደ 76,249 የሚሆነው በነባር፣ ወደ 5400 አካባቢ የሚሆነው ደግሞ በአዲስ መስኖ ይለማል ተብሎ ነው የታሰበው። ይህን ለማልማት በመጀመሪያ ደረጃ የተሰሩ ስራዎች በተለይ በቅድመ ዝግጅት ስራ የሚሰሩ ስራዎች አሉ። Orientation የመስጠት፣ እቅድ የማቀድ የመሳሰሉትን ስራዎች እየተሰሩ ነው ያሉት። በዚህ መሰረት እስካሁን ያው በ21ዱም ወረዳ በሚባል ደረጃ የእቅድ orientation ኑ ተሰጥቷል። ስልጠናዎቹ የ technical ስልጠናና ኮንፈረንሶች ናቸው። ኮንፈረንሶች እንግዲህ አሁን ባለው ሁኔታ በ21 ወረዳ በወረዳ ደረጃ ተካሂዷል። እንደዚሁም በቀበሌ ደረጃ ካሉን 528 ቀበሌዎች ውስጥ almost ወደ 75% የሚሆኑ ቀበሌዎች ኮንፈረንስ አካሂደዋል። በአርሶ አደር ደረጃም እንደዚሁ ኮንፈረንሶች ተካሂደዋል። Technical ስልጠናን በተመለከተ በዞን ደረጃ እንደዚሁ ከክልል ጋር በመነጋገር የወረዳ ባለሙያዎችን ወደ 78 የሚሆኑ ባለሙያ technical ስልጠና ተሰጥቷል። አሁን ደግሞ በወረዳ ደረጃ technical ስልጠና ለባለሙያዎች እየተሰጠ ነው። በዚህ ሂደት ውስጥ ደግሞ የግድ የተግባር ስራውም አብሮ እየተከናወነ ነው ያለው። ዛሬ እንዳየነው የመጀመሪያው የእርሻ እንቅስቃሴውን እያየነው ነው ያለ ነው። እስካሁን ባለን መረጃ መሰረት በነባር መስኖ ካለን 76 ሺህ ሄክታር መሬት ውስጥ ወደ 42 ሺህ ሄክታር የሚሆነው እርሻ ታርሷል። ከዛ ውስጥ በሰብል የተሸፈነው ወደ 27,849 ሄክታር የሚሆን በሰብል ተሸፍኗል። ትላንት የገመገምነው ነው ይሄ። ይሄ ማለት አፈጻጸሙ ገና ወደ 36% ነው በነባር። ትልቁ ችግር ወደ መስኖ በአዲስ መስኖ የመስራት ችግር አሁን አለ። አዲስ መስኖ ላይ ያደረግነው አምና የገነባናቸው ግንባታዎች አሉ፣ ውሃ የያዙ ግድቦች አሉ። እነዛ totally ወደ ስራ እንዲገቡ የማድረግ ስራ እየተሰራ ነው። አሁን ባየነው መቅደላም ላይ፣ ተንታም ላይ፣ ደላንታም እንዲህ ያሉ ወረዳዎች ላይ ጅምሩ በጣም ጥሩ ነው ያለው። በዚህ ሰሞን በንቅናቄ የተገባበት ሁኔታ ነው ያለው። አፈጻጸሙም ቢሆን የአዲስ መስኖ እንቅስቃሴ ገና የተጀመረ ነው። እንዳየነው እርሻ እንቅስቃሴ ላይ ነው ያለው። በዘር ደረጃ የተሸፈነው ግን ከእቅዳችን 5% አካባቢ ነው ገና። በአጠቃላይ በነባርና በአዲስ ብለን የነባር መስኖም የአዲስ መስኖም አፈጻጸማችን የሚያሳየው አሁን ዞናዊ የሆነው ወደ 30% የሚጠጋ ነው። ሰሞኑን በንቅናቄ ይህን ነገር ማሳካት እንዳለብን ነው የተግባባነው። በተጨማሪም ይህን ስራ የሚያግዝ ምርጥ ዘሮችና የማዳበሪያ ስርጭትም አብሮ ጎን በጎን እየተሰራጨ ነው ያለው። አሁን ባለው ሁኔታ ወደ 2800 ኩንታል አካባቢ ማዳበሪያ አሁን እያሰራጨን ያለ ነው።
የመስኖ ዘርም በተመሳሳይ እንደዚሁ እያሰራጨን ያለው። ከዛ ውጭ አርሶ አደሩ በራሱ የሚያቀርባቸው አሉ፣ በተለያዩ ፕሮጀክቶችም የሚቀርቡ አሉ። እነዛን ይዘን እየሰራን ያለ ነው። ማዳበሪያ ላይ መሰረታዊ ችግር ሆኖ ያገኘ ነው። በተለይ እጥረት ነበረ። ሁለተኛ ከማዟዟር ጋር ከማህበር ማህበር እንዲህ አንዳንድ የአሰራር ክፍተቶች አሉ። እነዛን እየተነጋገርን እያዟዟር ለአርሶ አደሩ የማቅረብ ስራ እየተሰራ ነው ያለው።